ውድ አንቺ mute አጅማ mute አጅ ቆይ mood እንይዝባቸው ያስገባናቸው mood እናዝባቸው። ቆይ መቼስ ዘንድሮ
ነውር ነው አላለችም። ሌላ ስምትይው የለሽም። እነሱ የሚሳደቡትስ? አዎ አፈር አባታቸው ይብሉ። እንዴት ነው አገሬ ወሎ ገራገሩ።
ሪቻ እንዲ አዳምጪኝ። የዛን ቀን ምነው ልጅቷ ባሏ ጥሏት ሄደ፣ ምትበላ የላትም፣ ምትለብሰው የላትም፣ ዝናብ ላይ ሊጥሏት ነው፣ አከራዮቿ ውጪ ተብላለች ከቤት። እባካችሁን ያላችሁን እርዱ ስንላችሁ ምነው 600 አልደረሳችሁም? ምነው አልደረሳችሁም? የዛን ጊዜ ወረኛዎች።
እኮ ስድብ ነው የሚወደው፣ ስድብ ያለበት ምናምን።
ያዙ mute ያዙ mute ያዙ። አንዷን አስገብቼዋለሁ።
በኋላ እመጣለሁ። እሺ ልውረድ እኔ።
እሺ ማዛዬ።
ማዝዬ ቤትሽን አካፍቺን፣ ቤትሽን አካፍቺን ክፈች።
እከፍታ እገባለሁ በኋላ።
እስኪ እህቶች እርዱኝ፣ ለእኔ የተጀመረ ፎቅ አለ።
ቆይ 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 ልመርቃት። ቆይ ቆይ ልመርቃት። ያ ቆይ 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 ልመርቃት። እንደው የአባቴ አምላክ የሰው እርዳታ እንደለመሽ አይለፍልሽ። እኛ እንኳን አልፎልን ነው ለሌላ ሰው የተረፍ፣ አንቺ ደግሞ እንደው አመድ ያርግሽ። አዎ የገደል ዛፍ ያርግሽ። ብቻሽን ተወዛወዚ አይለፍልሽ። አንቺ እንደው የሰው ምቀኛ ሁኚ። እኛን ደግሞ ፈጣሪ ከወደደን ምቀኛ አሳጠን፣ የሰው ምቀኛ አድርገን። አዎ ሃሌሉያ። መንፈሱ ይወጋ።
ቆይ ቆይ፣ እኔ ደግሞ ልጨምርላት። ቤቷ ያልተጨረሰ ያለ አለች አይደል? ሽጪ በፈሽሽ ጨርሽው፣
የሬሳ ቤት ይሁንላት፣
ጨርሽው።
የሬሳ ቤት ይሁንላት።
ደግፉ የሚሉ ደግሞ ግድግዳ ተደገፉ።
ኩላሊትሽን ጨርሽ በያት። ኩላሊቷን ሽጣ ትጨርስ።
የሚሳደቡ ደግሞ ማለት ነው በስማቸው አትጥሩን። እዚህ መጥታችሁ የምትናገሩ ስማቸው አልጠራንም፣ በስማቸው አልጠየቅናቸውም። ስማቸው አትንገሩ።
ሱር አንዴ ሞትን እኮ እኛ ምን አገባቸው በእኛ ብር።
በስማቸው
አሁን የገባሽው አውሪ እስቲ ወይስ አውራ? አውራ። ኧረ ፈጣሪ ደግሞ አንቺ ወይኔ እንደው ቁርአን ከፍተህ መቼስ ክፉ ነገር አትናገርም ብዬ ተስፋ አለኝ። ወይኔ ወይኔ አውራ አውራ mute ክፈት።
ሰላም ሰላም ቤተሰብ እንዴት ናችሁ?
ደህና ነን።
ደህና ነሽ? እማ እንዴት ነሽ?
ማለት ነው ለማታውቁ ማለት ነው። ሸቃሊት ወይም ሸቃላ ሚዲያ።
እኛ መዳም ነን ብለንሻል። ሸካላ እንደውሽማ እናውቅሻለን። ሸካላ ነሽ። ክሮክስ የምታጥቢ እንደኛው ሸካላ ነሽ። እኛም ሸካላ ነን፣ አንቺም ሸካላ ነሽ። አብይ አህመድ እኛን እየፈለገ ነው፣ ግን አንቺ አልተፈለግሽም። አንቺ ቅማጫም እዛ ቁጭ በይና tap tap አድርጊ ስራ ከምታጪ። እንዴ ወንድማችን አውራ፣ ይቅርታ እንዳትሳደብ።
ሰላም እህቶች እንዴት ናቸው?
ሰላም።
ደህና ነህ? ርች mute አድርጊ። አውራ አውራ ወንድሜ።
እኔ አንድ ነገር መናገር ፈለግኩኝ። ከስድብ ነፃ ሁኑ። እናንተ የፈለጋችሁትን መርዳት ትችላላችሁ። በራሳችሁ ገንዘብ ነው እንደፈለጋችሁ መሆን ትችላላችሁ። ነገር ግን አንዳንድ ሰዎች ለእናንተ በመቆርቆርና እናንተ ነፍስ እንድታውቁ የሚያደርጉት ነገር እናንተን ስሜታዊ ሊያደርግ አይገባም።
እንዳታወርዱት።
እንዳታወርዱ።
ሆኖም እኔ ቢወርድ ምንም እንትን የሚለኝ ነገር የለም።
አዳምጠኝ ወንድሜ ልንገርህ፣ በዚህ ላይ አንድ አዳምጠኝ፣ እኔ ሀሳብ ልስጥና ሀሳብ ትሰጣለህ በኋላ። እኛ ማለት ነው መኪና ልገዙ ነው የቤት ልገዙ ነው የሚሉት። እኛ መኪና መግዣ ቢኖረን ለምን ስደት ላይ እንቀመጣለን? ለምን ሀገራችን ገብተን የራሳችን ህይወት አንኖርም? እኛ እንደ ማንኛውም ሰው ስራውን አይተን ወደድናቸው። በቃ እኛ የወደድናቸው በስልካችን ነው እየከፈት ነው እየለቀቅ ነው በቲክቶክ የራሳችን ስልክ የራሳችን። እኛ አሁን አንድ ሰው እርዱ አላልንም። ወርቅ
ቆይ እኔ ልመልስላችሁ። ቆይ ቆይ ፍቅሬ ክያ አንዴ ልመልስላችሁ። እኛ ዛሬ ነው እንደ እነዚህ ልጆች ፎቶ የለጠፍነው። እናንተ ዛሬ እኛ እኮ 4 ወር ሞልቶናል እኮ፣ 4 ወራችን ነው። እነዚህ ልጆች ማድረግ ከጀመር መሰባሰብ ከጀመር 4 ወር ሞላን እኮ ነው የምላችሁ። እናንተ ዛሬ
ቆይ ይኸውልሽ፣ ሩታ ይሄ ሳይሆን መኪና ቤት የሚሉትን ታስረዳው ዜዶ ማለት ነው። የመኪናውና የቤቱ ታስረዳው ዜዶ።
እኔ ይሄንን ነው የምለው። እኛ መኪና የምንገዛበት አቅም ብኖረን ለምን ስደት ላይ፣ ለምን የሰው ሽንት ቤት፣ ለምን የሰው ፊት አይተን እዚህ እንቃጠላለን? ሀገራችን ገብተን የራሳችን ህይወት አንኖርም? ግን እንደ ማንኛውም YouTuber ወደናቸው ፎታቸውን ለጠፍን፣ ያዝናኑናል፣ የሚሰሩት ስራ ደስ አለን እንጂ እኛ ለእነሱ የምንሰጥ ብር የለንም። ወንድማችን እንደዚሁ ዝም ብለው ምን እናውራ እንላሉ። እኛ ለቀንድ እያን መኪና እንገዛለን፣ ቤት ገዝተናል ብለው ልናናድዳቸው comment ኣቸውን እያየን እንደዚህ ስንጽፍ ሌላ ነገር ይወስዳሉ። እኛ መኪና የምንገዛበትም የምን እርዳታ የምንሰበስብበት ሰዓትም የለንም፣ ብርም የለንም።
ዜዶ ሲጀምር ለምንድን ነው የምታብራሪ? ማብራሪያ ያስፈልገው።
ካላ ዝም በይ፣ እኔ አወርድሻለሁ ወይም በእኔ መሀል አንድ ሰው እንዳገቡ። ስለዚህ ወንድሜ እኛ አንድነታችን እዚህ ስደት ላይ ተገናኝተናል፣ ያዝናኑናል። በእነዚህ የተነሳ ደግሞ ብዙ እህቶች አግኝተናል። በቃ እኛ ለእኛ ውለታ ውለዋል እነሱ እንጂ ለእነሱ ምንም ምክንያት ብር የምንሰበስብበት፣ እነሱ እኮ ወጣት ናቸው፣ ራሳቸውን እየቀየሩ እነሱ ራሳቸውን እየኖሩ፣ እኛ ለምንድን ነው ስደት ላይ ሆነ እነሱን የምንገድፋቸው? በፍቅርና በአንድነት እንገድፋለን፣ ግን በገንዘብ አንገድፍም። ቅድስት ሙታጅ ስለዚህ ይሄ ነው። በዚህ ላይ ምን ሀሳብ ትሰጣላችሁ? እንጂ ሌላ ነገር የለም። መኪና የሚባለው ምን እናውራ ነው የምለው። አንተ ሀሳብህን ግለጥ። ሙት አደርጋለሁ እኔ።
Okay፣ መልካም። የሰው ልጅ ተተባበረ 5 ሳንቲም ቢሆን ቢደጋገፍ ሁሉም ምንም አይደለም። ነገር ግን ልክ አንቺ እንዳልሽው በሰው ሀገር ላይ ለሁሉም ገንዘባችን ዛሬ 100 ለዛኛው ለዚህ ለተቸገረ ሁሉ የምናዝንና የምንራራ ከሆነ ነገ በእኛ ላይ የሚደርሰው መከራ እኛን ለእኛ የሚያዝንልን የለም። አሁን ላይ ግን የሚያዝን ሰው ሚስኪን ሰው ብዙ መከራን የሚጋፈጠው ያ ሰው ነው። እናንተ ብታዝኑም የፈለጋችሁትን ሰው ብትረዱም ፈጣሪ ሊያግዛችሁ ይችላል። ነገር ግን በቃ ገንዘባችሁን የምታውሉበት መልካም ላይ ብታደርጉት፣ ስሜታዊ የሆናችሁ ደግሞ በራሳችሁ እርምጃ ባትወስዱ የተሻለ ነው ብዬ ነው እንትማ። ተባበሩ፣ ተጋገዙ፣ ችግር የለውም። ዛሬ ላይ የካርድ 100 ብር ሞልተን ምንም ሳንጠቀምበት ነው ኮምፒውተር ምናምን የሚወስደው ማለት ነው። ግን የሰው ልጅ የእናንተን ገንዘብ መብላት የሚፈልግ ሁሉ ነው መጮ የያዘው እንጂ ጥሩ ሰው ወይም እንትን ሆነው አይደለም የሚለፈልፉት ሁላ እኔ አልደግፋቸውም። አንዳንድ ጊዜ ደግሞ ስትሰደቡ በተለይ ደቡብ ወሎ እየለዩ ጎጠኞች ሲሳደቡ በጣም ነው እኔ ያዘንኩት ማለት ነው።
ወንድሜ እኔ ልመልስልክና እዚህ ቤት ውስጥ 86 ብሄር ነው ያለው።
እስቲ ቆይ መልስ፣ ተረጋ።
ሀሳቡን ይጨርስ። ሩታ ተረጋጊ። ሀሳቡን ይጨርስ።
ዘርጋ ሂዷ።
ብዙዎች ደግሞ ምን ይላሉ መሰላችሁ? እነሱ ካፊር ስለሆኑ እነዛ ካፊር ናቸው፣ ሙስሊም ረደ ወደ እምነትም የሚያዞሩትም አሉ። እናንተ ልትረዱም ላትረዱም ትችላላችሁ። ይሄ ሁሉ ሰው እኮ ይረዳል ማለት አይደለም። ቢረዳ ሁለት ሶስት ሰው ለሰው ሊያግዝ ይችላል። አታ በጣም ላዘኑ ለተጎዱ ሰዎች የሚያዋጡት ያልታሰቡ ሰዎች ናቸው እንጂ ሚዲያ ላይ የለፈለፉ ሰዎች አይደሉም የሚያዋጡት። እናንተ ግን የሆነ ነገር ሲደርስባችሁ ለራሳችሁ ማወቅ አለባችሁ። ገንዘባችሁን ሌቦች እንዳያጭበረብሯችሁና እንዳይበሏችሁ መሆን ነው እንጂ ያለባችሁ። ሰፈር እና ቀበሌ እስከና ድረስ እየተሰደበ ነው አሁን ያለው። በተለይ ሳውዲ
ወንድሜ አዳምጣኝ። እኛ ማለት ነው ባለፈው ያጀን የመጣ አማራ ነሽ የዚህ ፎቶ ለጥፉና ገብተን ሀሳብ ልንሰጥ ስንል አንቺ አማራ ነሽ፣ አማራ፣ ኦሮሞ፣ ትግሬ ብለን አይደለም እኛ ወይ ሙስሊም ክርስቲያን ብለን አይደለም። ኢትዮጵያዊነታችን፣ ፍቅራችን፣ አንድነታችን ነው ያሰባስበን። እዚህ ውስጥ ደግሞ ሁላችን ብሔር ብሔረሰብ ነው ያለን። ሁሉም ብሔር አለ። እኛ የምናምነው በፍቅርና በኢትዮጵያነታችን ነው እንጂ አማራ፣ ኦሮሞ እኛ የለም። ስንሞት አንቺ አማራ ነሽ፣ አንቺ ኦሮሞ ነሽ፣ አንቺ ትግሬ ነሽ ብለሽ አንጠየቅም። የምንጠየቀው በስራችን ብቻ ነው። ብናዋጣም ብንሰጥም ደግሞ እኛ 18 ዓመት ያለፈን ሰዎች ነን። ስደት ላይ ስንመጣ ሙይታ ጅሙ ሩታ፣ ስደት ላይ ስንመጣ እራሳችን ሰርተን ልናሳልፍ ነው እንጂ ለሌላ ሰው አይደለም። ኖሮኝም ደግሞ ብናደርገው ማንም በእኛ ገንዘብ የሚያገባው ሰው የለም። እኛ እራሳችን እናውቃለን፣ ስላወቅን ነው። ቢያንስ 6 ዓመት፣ 5 ዓመት፣ 4 ዓመት፣ 7 ዓመት የኖርንን አዲስ አይደለም ለስደት። ስለዚህ በእኛ ህይወት እነሱ ማን ናቸው? እነሱ ማን ሆነው ነው ምክር የሚሰጡኝ? አያገባቸውም። እኔ ራሴን አውቃለሁ።
ሁላችንም የራሳችን የሆነ አመለካከት አለን። ሁላችንም የራሳችን የሆነ ነገር ይኖረናል። አሳዳጊም አልበደለንም ወይንም ራሳችን የሳትን ሰዎች አይደለንም። ጠንቅቀን እናውቃለን ሁሉን ነገር፣ አገራችን ስንገባ ምን እንደምገጥመን፣ ምን እንደምንሰራ፣ አላማችን ምን እንደሆነ ሁሉንም እናውቃለን። ግን በሚያውቁት ደደብ ስንት ሰው ነው የሴት ብር ጃዛ ተቀምጦ ስንት ወንድ ነው የምበላ? ስንት ሴቶች ናቸው በየሺሻው በየጃዛ ላይ እየዞሩ እንትን ስራ የሚሰሩት? እኛ ግን ሚዲያ ላይ ተጫወትን አደነቀው። ምን ይጠበስ ምን ይሁኑ አሉ አይደል እንደ የማንንም ሴት እየበሉ ያሉ አሉ አይደል እንደ ሴቶች እንደ ወንድ ጃዛ እየተቀመጡ ሺሻ የምጠጡ ምን የእነሱ አልታየም። የእኛ ሚዲያ ላይ እንደዚህ ሰው መውደድ አጻጽ ነው እንዴ? እስኪ መልስልኝ።
ነው እንትን ያለው እናንተን ለማያውቃችሁ ሰዎች፣ ለእናንተ ያልተቆረቆሩ፣ እነሱ normal ኑሮ soft የሆነ ኑሮ እየኖሩ ለእነሱ ማዋጣት እኔ አግባብ ነው ብዬ አላምንም። እንደ ራሴ ማለት ነው።
ልንገርህ እኔ ልመልስልህ፣ ቆይ ቆይ ልመልስልህ፣ እውነትም የምታዋጡ ከሆነ የምትለው ማለት ነው።
የእውነት የምታዋጡ
እኔ ማለት ነው አቁኝም፣ እርግጠኛ ነኝ አቁኝም። እኔ ደግሞ አውቃችኋለሁ። በእነዚህ ልጆች አይምሮ ፈታ ብሎ፣ እስኪ mute አድርጉ። እኔ አላውራም እንዴ? በእነዚህ ልጆች አይምሮ ፈታ ብሎ፣ ቆይ ወርቅዬ በእናትሽ እኔ ላውራ፣ ከዛን ታወሪያለሽ። እኔ አይምሮዬ ፈታ ብሏል። በእነዚህ ልጆች በስደት ላይ አይምሮዬ በቃ ፈታ ብሏል። እዝናናለሁ። በቃ ሁሉ ነገር ረስቼባቸዋለሁ። ቴሌቪዥን አይደለም ቢኖረኝ ማለት ነው ቢኖረኝ መኪና ገዝቼ ብሰጣቸው ደስ ነው የሚለኝ። ቢኖረኝ ሳላቃቸው ራሱ ሳላቃቸው መኪና ገዝቼ ብሰጣቸው ደስ ነው የሚለኝ።
ልጁ ሀሳቡን እንገና ይውረድ። በቃ ማብራራት አይጠበቅብንም ከዚህ ውጭ። ወንድሜ ጨረስክ?
አመሰግናለሁ። ለማንኛውም አንድ የኳስ ደጋፊ ስለዛ ሰውዬ መጥፎ ብትናገሪው የኳስ ተጫዋች ደጋፊውን ምንም ማድረግ አይቻልም። ገባችሁ? እናንተ የፈለጋችሁትን ማዋጣት ትችላላችሁ። አመሰግናለሁ ጊዜ ስለሰጣችሁኝ። መልካም ህይወት።
እናመሰግናለን። ክበርልን። አንተም እችን ልጅ እወዳታለሁ፣ ግን አደራሽን ክፉ ነገር እንዳትናገሪ። በመልካም ስራሽ በጣም ነው የምወድሽ። አሁን የገባችዋን ትዬ ክፉ ነገር እንዳትናገሪ። እኔ አንቺን ላስቀይም አልፈልግም ስለማቅሽ ማለት ነው።
አይ እኔ ክፉ ነገር አልናገርም። በመጀመሪያ እንዴት ናችሁ? ደህና ናችሁ? ሁላችሁ ሰላም ናችሁ?
አለሁ። ውድ እንዴት ነሽ? ደህና ነሽ?
ደህና ነኝ። እኔ በመጀመሪያ የሰው ደስታ የሚያስደስታችሁ ከሆነ ችግር የለውም። ግን ለምንድን ነው ለምሳሌ አሁን እንደነሱ life የሚኖር አለ ከእናንተ መካከል ውስጥ? የለም አይደለ? እነዚህ ሰዎች ራሳቸውን ችለው የሚኖሩ ሰዎች ናቸው። በ YouTube ቢያንስ በአንድ ወር ውስጥ በጣም ብዙ ገንዘብ የሚያገኙ ናቸው። ወንድም የላችሁም፣ እህት የላችሁም። እኛ የምንናገራችሁ ለራሳችሁ ብለን ነው። ማናችሁም እንድትጎዱ አንፈልግም። እህት አላችሁ፣ ወንድም
ልመልስላት ነበር በትግርኛ ላስረዳት ነበር። እኔ ላስረዳት ነበር በትግርኛ። አታውጠዋት።
ምን ሆናችሁ ነው?
እኔ ላስረዳት።
ቲጂ ነይ ግቢ ውላክና moderator ያላችሁ ሰው ስነ ስርዓት ይኖራችሁ። እንግዲህ አንዳንዴ አቃተሎች ልጅ እኔ በብዙ ቦታ ክፉ ነገር አትናገርም። አታውርዷት።
አዎ እኔም በትግርኛ ላስረዳት ነበር እኮ እንዴ። ቆይ እንጂ
እኮ ትግሬ ናት። እኔ አውቃታለሁ፣ በብዙ ቦታ አውቃታለሁ።
አታውርዷት።
ስነ ስርዓት
እኔ እኮ መጥፎ ነገር እኮ አልተናገርኩም። ስህተት ካለብኝ ስህተት ነው።
አውሬ እኔ ላስረዳሽ እና ማለት ነው ሰዎች ላስረዳሽ።
አይ እኔ አውቀዋለሁ። እኔ ስለማቅ እኔ ላውራና አንድ ደቂቃ ብቻ mute አድርጌ አዳምጣችኋለሁ። ስለዚህ ማንም ሰው የሚናገረው በእርግጥ በእናንተ ገንዘብ እኔ አያገባኝም፣ በእኔም ገንዘብ እናንተ አያገባችሁም። ግን የአክስት ልጅ አላችሁ፣ የአጎት ልጅ አላችሁ፣ ብዙ family አላችሁ። ለነዛ እንደዚህ አይነት ኑሮ እንዲኖሩ ልፉ፣ ለራሳችሁ ድከሙ። በቃ እናንተ ነገ ብትታመሙ ማንም ዞር ብሎ አያየንም፣ እኔንም ጨምሮ ማንም ለእኛ የሚደርስልን ሰው የለም። እናንተ የሰው ደስታ አስደስቷችሁ እንደዚህ ሆናችሁ ለእናንተ ደስታ የሚቆም የለም። 100 ሪያል በኢትዮጵያ ስንት ነው? ለምን ያንን አታስቡ? በአሁን ሰዓት እድሜ ልካችሁን አረብ ሀገር ነው የምትኖሩት። የሰውን ደስታ እያስደሰታችሁ
የሆነ ነገር የለም እኮ። አዳምጪኝማ፣ እኔ ላስረዳሽ እና በኋላ መስሰኛለሽ። የሆነ ነገር የለም። የሆነውን ነገር አስነጃት ውዴ፣ ወይ አንቺ በትግርኛ እንትና ማን ነበር ስሟ?
እወ እኔ ላስረዳታለሁ። ስምዒ ዝያዳይ እንታይ ምስለክ እዚ ቀዳማይ ነገር ማለት እዩ እዚ ርዳእታ ዝበሃል ነገር
እናንተ እስኪ ምን ሆናችሁ ነው? ካሜራ ሩታ
እዞም ኣብ ቲክቶክ ኣንበሳ ሃቡኒ ፊዮር ሃቡኒ ድብሉ ድውዕሉ ምሽ ኣለዉ። እሶም እንታይ ስኢኖም ድዮም ደኣ ኣንበሳታት 10 ኣንበሳ ድወርደሎም ደሎ? ካብ በዓል ኣብርሃም መቸም ሰሚሕሽ ምሽ ዶ? ኣብርሃም ከዓ ማለት እዩ ንኣብርሃም ፈትየንኦ ሓጊዞንኦ፣ ተረዲእኪ? ንእሽተይ ዘይትረብሕ ነገር እየን ሓጊዞንኦ፣ ግን እሱ ይፋ ገይሩ ስለ ዘውፅኣ ከም ዓባይ ነገር ተሓሲባ ማለት እዩ።
ንትፈትዎ ሰብ ከዓ ኣይኮነ እንደ መኪና ኣይኮነ እንደ ቴሌቭዥን ካሊእ እኳ ይግበር እዩ። ግን እዚ ወዲ እዚ ተገበረሉ የለን፣ ሓንቲ ቴሌቭዥን ጥራሕ እያ። እሳ ከዓ ፈትየ እንዳሃበዎ እዩ፣ ተረዲእኪ? ስለዚ እዚኣተን ዋላ ሓንቲ ጌጋ የበን። ዝፈትኻዮ ሰብ ዝደለኻዮ ነገር ክትህቦ ትኽእል ኢኻ።
Okay፣ እሺ።
ከዓኒ ማለት እዩ እቲ ዝበዝሐ ሰብ ሓንሳብ ሓንሳብ ሓንሳብ።
ምናልባት እኔ ጋር ስህተት አለ ማለት ነው። ቆይ ላስረዳ። እኔ ጋር ምናልባት ስህተት አለ፣ በስህተት ተረድቼ ነው ማለት ነው። እኔ መሰለኝ ቴሌቪዥን ምናምን ችግር የለውም። መኪና ለመግዛት ብር እያዋጣችሁ እንደሆነ ስለሰማሁ የምናገረው።
No, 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 never, never, no, no, no፣ ጌጋ።
ቲጂዬ።
በጣም ውሸት
ቲጂዬ፣ ቆይ እኔ ልስረዳትማ። ቆይ ቲጂዬ ልንገራት።
እኔ ተረዳዳሽ ነው።
ቲጂዬ፣ እኛ መኪና ውዴ፣ ቆይ መኪና ብኖረን፣ የመኪና መግዣ ብኖረን ምነው አገሬ ገብቼ ትዳሬን በያዝኩ፣ ምነው ቤተሰቦችን እናቴን በያዝኳት፣ እናቴን በጦርኳት ሀገር ገብቼ መኪና መግጃና ቤት መግጃ ብኖረኝ ለሰው የምገዛው ለራሴ አልፎልኝ ሀገሬ አልገባም። ጠዋት ሙክኒሳና ክሮሮክስዬ ምን አስከደኝ? እንደው ማለት ነው ሚዲያ ላይ የሚወራውና በውስጥ ያለው የኔ ውድ አንድ አይደለም። እኛ ለሰው ሳይሆን ለራሳችን ነው ከሀገር ወጣ ነው። ሁላችንም ደግሞ
አመሰግናለሁ። ተመልሶልኛል።
ብርጀስቶን።
አይ በቃ ተመለሰልኝ። እኔ መኪና ልትገዙ እየተዘጋጃችሁ፣ ቆይ ቆይ አንዴ፣ እኔ በቃ ተመለሰልኝ። ምንም እኔ ታች ወርዳለሁ። እኔ መሰለኝ ከቴሌቪዥኑ በተጨማሪ መኪና ልትገዙላቸው ብር እያዋጣችሁ እንደሆነ ስሰማ no ስህተት ስለሆነ ስህተት እንላችኋለን። መልሳችሁልኛል። ቴሌቪዥኑ ከሆነ በቃቸው። ቴሌቪዥን ገዝታችኋል። ከዚህ በኋላ ለራሳችሁ ህይወት ኑሩ። አራት ነጥብ። በቃ አቁሙ። ገንዘባችሁን ከዚህ በኋላ ለማንም እንዳትሰጡ።
እኛ ቲጂዬ እህቴ ምንድነው ታውቂያለሽ?
በቃ
እኛ ማለት ነው እዚህ ላይ የፈለግነውን የወደድነውን መያዝ የፈለግነውን መገደፍ መፍታችን ነው። ግን ብዙ ሰዎች ስጦታ የተሰጣቸው አለ። እናቶቻችን፣ አባቶቻችን፣ እህቶቻችን ታመናል ብለው ሐኪም ቤት ካሜራ ይዞ እየሄዱ በእነሱ ምክንያት ብዙ ብር እየበሉ እየጠጡበት እናለን። የእነሱ ነገር ግን አልተነገረም፣ አልወጣም። የዚህ እኛ ስጦታ መሰጠቱ ለምን እንደዚህ አናደዳቸው? አንደኛ ነገር። ሁለተኛ ደግሞ ለእሱ መኪና የምገዛበትን እኔ ገንዘብ ብኖረኝ ምስደት ላይ አስቀመጠኝ። አገሬ ገብቼ እንደ ማንኛውም ሰው የራሴን ህይወት አልኖርም ስመስላችሁ እናንተ
በቃ ዘድ ነው አይደል ስምሽ? በጣም አመሰግናለሁ የኔ ቆንጆ። በቃ የኔን ጥያቄ መልሳችሁልኛል። ከዚህ በኋላ ለእናንተ ነገ ኢትዮጵያ ስትሄዱ አይደለም ቴሌቪዥን ገዝቶ የሚሰጣችሁ፣ ቆሎ ገዝቶ የሚሰጣችሁ የለም። ገንዘባችሁን ባንካችሁ አስቀምጡ። ከዚህ በኋላ የራሳችሁን ህይወት ኑሩ። አራት ነጥብ። በቃ አመሰግናለሁ። ይሄንን በቃ መልሳችሁልኛል። ጥንቃቄ አድርጉ። ለራሳችሁ ነው እኔ ገብቼ የተናገርኩት፣ ለክፋት እንዳትወስዱት። ስለ መኪና ምናምን አይመለከታችሁም። መኪና ቀርቶ ጋሪ
ብዙ ነገር ስለሚያውቅሽ ነው።
በቃ አመሰግናለሁ።
ያዳመጥኩሽ ስለማቅሽ ነው። ብዙ ቦታ በመልካምነትሽ እና ችግር የለውም። እኛም እናመሰግናለን ውድ እህቴ። ይሄ
ሩታ ባለቤቷ ግን ቆይ አንዴ፣ ባለቤቷ ማለት ነው ካሜራሽን አዙሪው ስታልፊ እንደዚህ እየታየሽ ስለሆነ ካሜራሽን አዙሪው፣ እሺ፣ ፎቶውን ብቻ አድርጊው። አመሰግናለሁ አክብራችሁ ስላዋራችሁኝ እህቶቼ። እንድትጎዱ ስለማይፈልግ ነው ሁሉም የሚጯጯኸው። ድካማችሁ፣ ልፋታችሁ፣ ሁላችንም አረብ ሀገር ያለ ድካማችን አንድ አይነት ስለሆነ ነው። የጥፍራችሁ ቆሻሻ እንዲወድቅ ስለማንፈልግ ነው። ስለዚህ ጥንቃቄ አድርጉ። በቃ እኛን ብንታመም በየሆስፒታሉ ማንም ሰው ዞር ብሎ አያየንም። እኛ ለሰው ደስታ እንደምንኖር የታወቀ ነው። ስለዚህ ለራሳችሁኑ ራሳችሁን ጠብቁ። አመሰግናለሁ ስላስገባችሁኝ። ስለ መኪና ስለተባለው ማወቅ ነበር የፈለግኩት፣ መልሳችሁልኛል። አመሰግናለሁ። ውሸት ከሆነ አመሰግናለሁ። በቃ thank you።
Yeah ውሸት እዩ።
ዜድዬ እኛም እናመሰግናለን።
ሕሩራ ነቶም
ይሄ ነው እንጂ
ንክሕሩራ ኢለን እየን እምበር no ሓቂ ኣይኮነን፣ ጌጋ እዩ።
Okay, thank you። በቃ እሺ ማዕረ ያ እሺ።
እሺ ዝያዳ alright, bye, alright.
እንዴ መኪና
ሰጠኸው አንተ እንዴ? በቲክቶክ ስንት gift እየሰጡ እዚህ መጠው ማለቃቃ ነው መልቃቃዎች እንዴ።
እኔ ግርመኝ፣ ምን አገባቸው? ምን አገባቸው?
አንበሳና መኪና እያወረዱ በዚህ እንዴ ምንድን ነው?
እንትን ላይ ያደረገ
እኔ ጥያቄ አለ። ቲጂን አስገቡኝ። እኔ ምን አገባችሁ እናንተ? ምን ሆናችኋል? ቆይ ምን አገባችሁ እንዴ?
በቆየ ነገር ለምንድን ነው የሚናገረው? አሁን እኛ ያለነው በአዲስ ነገር ነው።
ያን gift የሰጠን እኮ እኛ እዚህ ውስጥ ያለን ልጆች ነን። እኛ አልተቆራቀርን፣ እኛ አልተናገርን። እነሱ ምን አገባቸው በእኛ ብር ላይ? ወይ ጉድ!
አንበሳ እስከ 30,000 ብር መኪና እያሉ ባቡር እያሉ እየሰጡ አይደለም በ gift ለቲክቶከሮች 1 ሚሊዮን ያላቸው ሰዎች ማለት ነው።
በእኛ ብር ላይ እነሱ እኮ አባት እየሆኑ ነው። ከኔ ጋር እንደሰሩ ነገር ከኔ ጋር እንዳመጡ Oh my God.
ይገርምሻል እኮ በቃ በቲክቶክ ለ1 ሚሊዮን ሰው ያለበት በቀን ስድስት ሰባት አንበሳ ለሚወርድበት ሰው አንበሳ እየሰጡ እየዋሉ እኛን የምናደርጉ ነው የሚሉን። 100 ድርሃም ስላወጣች ወይም 100 ሪያል ስላወጣች ለሚናገሩ ምንድን ነው እንዴ? ቆይ እስኪ
928 ሰው شوفوا፣ ለወሬ ሰውን ለመርዳት ቢሆን አሁን ይሄ ሁሉ ይወጣል፣ ይሄ ሁሉ ይወጣል።
900 ከምናምን አለ እንዴ?
Mute አርጊማ።
ስህተታችን
ውዴ mute አርጊ። አንቺ ማነው ስምሽ? Mute አርጊ። አንቺ በታች ያለው ያውራ። መቼስ ጀግና ላይ አድርገህ ክፉ ነገር እንዳትናገር በፈጠረ። ወይ ሴት ሆንሽ አውሪ። Mute ሽን ክፈቺ። ና ውረድ። ከኛ ጋር ፎቶ ልትነስ ነው እንዴ? አብይ አህመድ ራሱ ወረፋ አላገኘም ለመነሳት እንዴ።
ሀገር ጠባቂ ተብለናል እኮ በቃ ሀገር ይጠብቃል። እነዚህ ጀግኖች ናቸው፣ ድምፅ አላቸው ተብለናል። በዚህ አጋጣሚ
እኔ እንግዲህ አሁን ልናደር ነው። Mute ያጅ ስባይ አንቺ mute ያጅ ሰው mute ያጅ ስልሽ በፈጠረሽ ሰው ስገባ mute ያዙ። ሀሳባቸውን እስኪ እንካፈላቸው ምን እንደፈለጉ ምን እንደታመሙ። አዎ።
የእኛ ቤት ልጆች ግን ጥያቄ አለኝ። ለእኛ ቤት ልጆች ባላችሁበት ነገር ግን መቼ ነው የምትረኩት? መቼ ነው ጠዋት ትነጋገራችሁ፣ ተሳት ታፈርሳላችሁ። ርዕስ መቀየራችሁ ራሳችሁ ዛን ማለታችሁ
ምንድን ነው እሱ? ቲጂ ምን አደረግን እኛ? Mood እንጫወት።
ምንድን ነው ያልኳችሁ? ጠዋት ሁሉም ነገር በዛሬው ነገር ይመለሳል ተብላችሁ የለ ምድረ ደንቆሮ ሁሉ ተሰብስባችሁ አንድ ነገር አሰሙ ሰው
እንግዲህ ስነ ስርዓት ይኑራቸው። አቤት መሳደብ።
ኧረ ዝም በይ በእናትሽ፣ አንፈልግም። በቃ እንደዚህ አይነት ርዕስ እያስገባችሁ
እህቶቼ እንዴት ዋላችሁ? እንዴት ዋላችሁ?
ናውጣ ናውጣ።
ኧረ ተው።
ደስ ይላችኋል መሳደብ ማለት ነው። መናቅ ትወዳላችሁ። አንቺ ሩታ ደግሞ ቤቱን መዝጋት ካለብኝ ዘጊና ውጪ። ለፈንታ አልተከፈተ ሰው ታሰድባላችሁ።
ትውጣ። የተሳደበ ሰው የለም። አሁን በስነ ስርዓት እያወራን ነው እንጂ
አንቺ ትወጃለሽ እድሜ ልክ መጨቅጨቅ አይሰለችሽም እንደ ጭቅጭቅ አንቺ በቃ እኛ አስጠላን።
ራሳችሁን ደህና ሰው እያደረጋችሁ ሰውን አመለኛ አታርጉ።
አፋችሁን ትከፍታላችሁ። ታስጠሉ በማርያም አታስገቢብን እኛ።
እንግዲህ በቪዲዮ ላሳያችሁ ነበረ። እጄን እንደዚህ እያማሰልኩ እየወጣት ነገ ጠብቁ፣ ቪዲዮ ሰራላችኋለሁ። ቀጥል እምስ ትላላችሁ፣ እዛው እዛው ትቀራላችሁ። እናንተ የራሳችሁን እያሳረራችሁ የሰውን ታማስላላችሁ። ምድራ
መጀመሪያ እቃሽን ጠቢያ ከሰው ማለት ነው። እቃዬን አጥቤ አጠጣሃለሁኝ።
ሩታና አብርሽ ፎቅ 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 ምድረ ቲክቶክ ተሐት ተሐት ተሐት። እንዳታስገቡ።